ፖሊስ ባደረገው ጥናትና የክትትል ስራ በርካታ የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። ከተያዙ ዕቃዎች ውስጥ አደንዛዥ እጽ ይገኝበታል። ዋና ሳጅን ዘላለም አበበ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ልዩ ቦታው ቢራ ሰፈር ተብሎ በሚጠራው አካባቢ ነው ብዛት ያለው የኮንትሮባንድ ዕቃ በቁጥጥር ስር የዋለው። ብዛታቸው አምስት የሚሆኑ ተጠርጣሪዎች ለዚሁ ህገወጥ ተግባር መፈጸሚያ በተከራዩት መኖሪያ ቤት ውስጥ በህግ አግባብ በተደረገ ፍተሻ በኮንትሮባንድ መልኩ የገባ ከ7700 ፍሬ በላይ button ሞባይል ስልክና ካናቢስ የተባለ አደንዛዥ እጽ እንዲሁም ሌሎች ንብረቶች በቁጥጥር ስር መዋላቸውን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የቀራኒዮ ጦር ኃይሎች አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተመኙ ያለ ተናግረዋል።
ኮንትሮባንድ የተያዙት ስልኮች button፣ የተለያየ መልኩ ያሉ button፣ የተለያየ አይነት ያሉ button ስልኮች በአጠቃላይ ባለ አምስት ፍሬ የሚይዝ በእሽግ ነው እኛ ለጊዜው የቆጠርነው፣ ወደ 528 እሽግ ባለ 10 ፍሬ የሚይዝ፣ ባለ አምስት ፍሬ የሚይዝ ደግሞ 490 እሽግ ተቆጥሮ የተያዘበት ሁኔታ አለ። አደንዛዥ እጽ ሁለት ፌስታል፣ ያው ግራሙ ለጊዜው ያልታወቀ፣ የተለያየ አይነት መጠን ያሉ 19 ማዳበሪያ ቶርሽን ጫማ፣ አንድ ማዳበሪያ ሙሉ አልባሳት፣ የተለያየ አልባሳት፣ አንድ ቴሌቪዥን፣ flat ቴሌቪዥን እና አንድ ላፕቶፕ ጭምር የተያዘበት አለ። ትክክለኛ ዶላር ይሁን ያልተረጋገጠ ወደ 384 ባለመቶ የአሜሪካ ዶላር የተያዘበት ሁኔታ አለ።
በኮንትሮባንድ መልኩ ወደ ሀገር ውስጥ የሚገቡ ዕቃዎች ከግለሰብ ጀምሮ እንደ ሀገር የሚያስከትሉት ጉዳት ከፍተኛ መሆኑን ማህበረሰቡ ተረድቶ እንደ ከዚህ ቀደሙ የሚያደርገውን ጥቆማና ትብብር አጠናክሮ እንዲቀጥል ምክትል ኢንስፔክተር ተመኙ መልእክት አስተላልፈዋል።
ለሀገር ላይ ኮንትሮባንድ ንግድ ምን ያክል ተጽዕኖ እንደሚያመጣ በመረዳት እያንዳንዱ ዜጋ፣ ኢትዮጵያዊ የሆነ ዜጋ ኮንትሮባንድ ጠል መሆን ያስፈልጋል። ተከራይተው የሚኖርበት ጎረቤት፣ እርስ በርስ ጎረቤት ላይ መታወቅ ያስፈልጋል። ምን ይሰራል፣ ምን ይገባል፣ ምን ይወጣል የሚለው ነገር አጠራጣሪ ነገር ደግሞ ከተገኘ ለአካባቢ ለሚገኘው ለማህበረሰብ አቀፍ ፖሊስም ሆነ ለጸጥታ አካል ጥቆማዎችን መስጠት ስራ መሰራት ያስፈልጋል ነው።